በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 3። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 ቀን በዚች ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። በዚህም ቅድስት 6 ዓመት በሆነ ጊዜ አባቱ የበጎች ጠባቂ ያደረገው። ወደ ቤተ ክርስቲያን በመሄድ ሁልጊዜ ቅዱሳት መጻሕፍትን ይሰማ ነበር። የእግዚአብሔር ቸርነት አነሳስቶት ወደ አንድነት ገዳም ሄዶ መነኮሰ። ብዙ ዘመናትም በገድል ተጠምዶ ሲጋደልና ሰውነቱን ሲያስጨንቅ ኖረ። ከዚህ በኋላ ገመዱ ሥጋውን ቆርጦ እስኪገባ ድረስ በወገቡ ላይ ገመድን አሰረ። ሥጋውም ተልቶ ከእርሱ ክፉ ሽታ ይወጣ ነበር። ስለ ክፉ ሽታው መነኮሳቱ አዘኑ፣ ተጸየፉትም። ወደ አበምኔቱ ተሰብስበው ይህ መነኮስ ስምዖን ከእኛ ዘንድ ካላወጣኸው አለዚያ አንተን ትተን ወደ ሌላ እንሄዳለን አሉት። እርሱም ምን አደረገ አላቸው። እነርሱም ጥራውና አንተ ራስህ እይ አሉት። ጠርቶም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋር በእግሮቹ ላይ ሲፈስ አየ። አበምኔቱም እጅግ አስጨነቀው። ልብሶቹንም ገልጦ በሥጋው ውስጥ የገባውን ያንን ገመድ አየ። አበምኔቱም በእርሱ ላይ ተቆጥቶ ይህን ታደርግ ዘንድ እንዴት ደፈርክ አለው። በታላቅ ድካምም ያንን ገመድ ከሥጋው ውስጥ አወጡት። ቁስሉም እስከሚድን መድኃኒት እያደረጉለት 50 ቀኖችን ያህል ኖረ። ከዚህ በኋላም አበምኔቱ እንዲህ አለው፣ ልጄ ስምዖን ሆይ እንግዲህስ ወደ ፈለግከው ቦታ ሂድ። ከዚህ ወጥቶ ሄደ። በደረቅ ጉድጓድ ውስጥም ገብቶ ከእባቦችና ከጊንጦች ጋር ኖረ። ከዚህ በኋላም አገልጋዩ ስምዖን ለምን ሰደድከው? አሁን ፈልገኸው መልሰው፣ በፍርድ ቀን እርሱ ካንተ ይሻላልና ብሎ ሲገስጸው አበምኔቱ ራእይ አየ። አባ ስምዖንም ከገዳም ስለመውጣቱ ገሰጸው። በነጋም ጊዜ አበምኔቱ ራእይ እንዳየ ስለ አባ ስምዖን እንደገሰጸው ለመነኮሳቱ ነገራቸው። ወንድሞችም ደንግጠው እጅግ አዘኑ። እስከምታገኙትም ሄዳችሁ በቦታው ሁሉ ፈልጉት አላቸው። ሄደውም ፈለጉት፣ ግን አላገኙትም። ከዚህ በኋላ መብራትን አብርተው ወደ ጉድጓድ ውስጥ ገቡ። ያለ መብልና መጠጥም ከእባቦችና ከጊንጦች ጋር ተቀምጦ አዩት። ገመድም አወረዱለትና ከዚያ አወጡት። በፊቱ ሰግደው በአንተ ላይ ያደረግነውን በደላችንን ይቅር በለን አሉት። እኔስ ስላሳዘንኳችሁ ይቅር በሉኝ አላቸው። ከዚህ በኋላ ወደ ገዳማቸው ወሰዱት። በብዙ ገድል ተጠምዶ ሲያገለግል ኖረ። ከዚያ በኋላ ከዚያ ገዳም በስውር ወጥቶ ወደ አንዲት አለት ቋጥኝ ደረሰ። በእርሷ ላይ ሳያርፍና ሳይተኛ 60 ቀን ቆመ። ከዚህ በኋላ የእግዚአብሔር መልአክ ስለ ብዙዎች ሰዎች ድህነት እግዚአብሔር እንደጠራው ነገረው። ከዚያም ሄዶ ቁመቱ 30 ክንድ የሚሆን የድንጋይ ምሰሶ አገኘ። ድንቅ ታምራትን እያደረገ በሽተኞችን እየፈወሰ ወደ እርሱ የሚመጡትን እያስተማረ 12 ዓመት በድንጋይ ምሰሶ ላይ ቆመ። አባቱም ፍላጎቱ ነበረ፣ ግን ሳያየው ሞተ። እናቱ ግን ወሬውን ሰምታ ከብዙ ዘመናት በኋላ ወደ እርሱ መጣች። በድንጋይ ምሰሶ ላይ ቆሞ አገኘችው። አይታም አለቀሰች። ከድንጋይ ምሰሶ በታች ተኝቶ ቅዱስ ስምዖን ጌታችን በጎ ነገር ያደርግላት ዘንድ ስለ እርሷ ለመነ። ያን ጊዜ እንደተኛች አረፈችና ከድንጋይ ምሰሶ በታች ቀበሯት። ሰይጣንም በእርሱ ላይ ቀንቶ እግሩን መታው። ከእግሩ ትል እየወደቀ በአንዲት እግሩ ብዙ ዓመት ኖረ። ከዚህ በኋላ የሽፍቶች አለቃ ወደ እርሱ መጥቶ ንስሐ ገባ። ጥቂት ቀኖች አኑሮ አረፈ። በጸሎቱም ሕይወትን ወረሰ። ወደ እርሱ ስለሚመጡ ብዙ ሕዝቦች የውሃ ጥማት እንዳያስጨንቃቸው ወደ እግዚአብሔር ለምኖ ከድንጋይ ምሰሶ በታች ውሃ ፈለቀላቸው። ዳግመኛ ወደ ሌላ ምሰሶ ተዛወረ። በእርሱ ላይ እየተጋደለ 30 ዓመት ኖረ። ብዙዎች አረጋውያንና ከሃዲያንን ካስተማራቸውና ወደ ፈጣሪያቸው እግዚአብሔር ከመለሳቸው በኋላ ክብር ይግባውና ወደ ወደደው ክርስቶስ ሄደ። በሰላም አርፎ የዘላለም ሕይወትን ወረሰ። ከዚህ በኋላ የአንጾኪያ ሊቀ ጳጳስ አባ ስምዖን እንዳረፈ በሰማ ጊዜ ካህናትና ዲያቆናት የሀገሩ መኳንንቶች ከእርሱ ጋር ይዞ የቅዱስ አባ ስምዖን ሥጋውን ወዳለበት ደረሰ። በታላቅ ክብር ተሸክመው እየዘመሩና እያመሰገኑ ወደ እስክንድርያ ደርሰው በቤተ ክርስቲያን ውስጥ አኖሩት። ከእርሱም ከሥጋውም ድንቆችና ታምራት ታላቅ ፈውስም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትድረስ ለዘላለሙ አሜን። ሰላም ለስምዖን እንተ ለሐቌሁ አጽንዕዎ በሐብለ በቀልት ይብሱ ዘይገምዶ ወይብሎ በእንተ ዝንቱ እምደብር ሶበ አበምኔት አውፅእዎ በቃለ ተግሣጽ እግዚአብሔር አውሥኦ ለገብርየ ስምዖን እንዘ ይብል አግብኦ።
በዚች ቀን ከመንግስት ወገን የሆነች ሶፊያ አረፈች። ለዚች ቅድስት ብዙ ሀብትና ብዙ ጥሪት ነበራት። ክብርም ይግባውና ስለ ክርስቶስ ፍቅር የክርስቶስን መከራ መስቀል አንስታ ትሸከም ዘንድ ከሶስት ሴቶች ልጆቿ ጋር ወደ ሮም ከተማ ሄደች። ንጉሱም እንድሪያኖስም ክርስቲያን እንደሆነች አውቆ ከልጆቿ ጋር ወደ አደባባይ አስቀረባትና ስለ ሀገሯና ስለ ስሟ ጠየቃት። እርሷም የሚቀድመውን ስሚ፣ ክርስቲያን ነኝ፣ ወላጆቼ ያወጡልኝ ስም ሶፊያ ነው። እኔ በኢጣሊያ ባለ ብዙ ወገን ነኝ። ክብር ይግባውና በክርስቶስ ፍቃድ ልጆቼን መስዋዕት አድርጌ ላቀርብ ወደ ሀገር መጣሁ አለችው። ከዚህ በኋላም የከዳተኛው ንጉሥ ስቃዩን እንዳያስፈራቸው ልጆቿን አበረታታቻቸው። ምስክርነታቸውንም ፈጽመው ከሞቱ በኋላ ገንዛ ከሮሜ ከተማ ውጭ ቀበረቻቸው። በሦስተኛው ቀን መታሰቢያቸውን ታደርግ ዘንድ ልጆቿ ወደ ተቀበሩበት ከብዙዎች ከከተማ ሴቶች ጋር ሄደች። እንዲህ ብላ ጸለየች። አክሊላትን የተቀዳጃችሁ የምታምሩ ፍጹማት የሆናችሁ ልጆቼ ሆይ እኔስ ከእናንተ ጋር ውሰዱኝ። ይህንን እንዳለች ወዲያውኑ አረፈች፣ ከልጆቿ ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ደናግል ጸሎት ይማረን፣ በረከታቸው ከኛ ጋር ትኖር ለዘላለሙ አሜን። ሰላም ለሶፊያ እንተ አንደየት ርእሳ መንግስተ ሰማያት አብዲራ እምነ ምድራዊ ንግሳ ተስካረ ደቂቀ 30 ወአኮ 30 ከመ ገብረት ዮም ከመ ትፈጽም ማሐሰሳ እግዚአብሔር ተመጠወ ነፍሳ። ነሐሴ 3 ቀን የሚከብሩ ዓመታዊ ቅዱሳን በዓላት፦ ታላቁ አባ ስምዖን ዘአምድ፣ ቅድስት ሶፊያ ብሩክትና ደናግል ልጆቿ። ወርኃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስ ስምዖን፣ አባ ሊባኖስ ዘመጣ፣ አቡነ ዜና ማርቆስ፣ አቡነ መድኃኔ እግዚእ ዘደብረ በንኮል፣ ቅዱስ ቄርሎስ ሊቀ ወይም አምደ ሃይማኖት። ዘአቅረብኩ ማሕሌትየ አዘክሪ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወክፈ ዘንዴት መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጽፎን ዘይደርስ ለዘ አነበበ ወለዘ ተርጎ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። መሐሪ ሰው ወዳጅ የሆንክ አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ይህንን ከሚሰሙ ከሕዝበ ክርስቲያን ጋር ከኃጢአት በቀር የልቦናቸው መሻት ትፈጽም ዘንድ ያንተ መልካም ፈቃድ ይሁንልኝ። አቡነ ዘበሰማያት።